ይሄ ሳምንት በጣም የበረከት ሳምንት ነበረ። በተለያየ መንገድ እግዚአብሔር ሲናገረን ሲያስተምረን ነበር በጸሎት። አንዳንዶቻችሁ እንደ ምንድን ነው ፓስተር፣ ሳምንቱ እኮ የሚያልቀው next week ነው፣ this week አልነበረም ምናምን፣ ምንድን ነው ቶሎ ጸሎት ያስገባን ብላችኋል። አመጣጤ እንደ ሌባ ነው ስለሚል ጌታ በሁሉ ተዘጋጅቶ መጠበቅ ጥሩ ነው እና ጌታ የተባረከ ይሁን። በጣም ደስ የሚል የበረከት ጊዜ ነው ያሳለፍነው። ያው የነበራችሁ ሰዎች በዛ የተካፈላችሁ፣ ያገለገላችሁ፣ የመራችሁ ሰዎች ጌታ ይባርካችሁ። ያልነበራችሁም ሰዎች እግዚአብሔር ይባርካችሁ። ለእናንተም ጸልየናል። አሜን። ምክንያቱም ጸሎት ለሁላችን ስለሆነ ማለት ነው እና እግዚአብሔር የተባረከ ይሁን። እና በእነዚህ ሳምንት እግዚአብሔር በጣም ብዙ በተለያየ መንገድ፣ ግን በጣም ካስገረመኝ ነገር Friday ም የነበራችሁ ሰዎች እግዚአብሔር ይህን ሳምንት ሲናገረን የነበረውን ነገር ሲጠቀልል የተናገረበት ነገር ከቃሉ ጋር በተያያዘ ነገር ነው እና እግዚአብሔር በጣም በብዙ እየተናገረን እንደነበረ በጣም አስባለሁ። እንግዲህ የሚቀጥለው ሳምንት አለሁኝ፣ የትም አልሄድም። ግን እኔ ካልሰበኳችሁ የሚቀጥለው ሳምንት surprise አላችሁ ማለት ነው። Surprise አትፈልጉ መሰለኝ። ኩርፍ ብላችሁ ነው ያያችሁ። አሜን። ይሁን፣ surprise ይሁን ለሁላችን ማለት ነው። እና እኔ honestly Friday ም በዚህ ሳምንት በነበረው መልእክት ያው behind the scene ሆኜ ነው የተካፈልኩት ይህን ጸሎት በዚህኛው ጊዜ በአንዳንድ ምክንያቶች ነው። ግን በጣም እግዚአብሔር በብዙ አገልግሎኛል። እኔ በዚህ ሳምንት እግዚአብሔር የነካችሁ ሰዎች የላችሁም? በዚህ ሳምንት በዚህ ጸሎት? አዎ፣ እኔ በጣም እግዚአብሔር ነክቶኛል። እግዚአብሔር አገልግሎኛል። እንደገና Friday በጣም እግዚአብሔር በጣም ሚኒስተር አደረገልኝ ለእኔ personally እና በዛ መንፈስ ውስጥ ሆኜ እግዚአብሔር የተናገረኝን ነገር ነው ዛሬ share ማድረጋችሁ። እና ይህንን መልእክት ቅድም አላዘር ሲናገር ነበር። እኔ ሁል ጊዜ መቼም ብዙ ጊዜ ስናገር ትሰሙኝ ይሆናል። በጣም የእግዚአብሔርን ቃል በፍቅር እንወዳለን፣ ሁላችን እንወዳለን። በጣም እንደው ራሴን ለማመጻደቅ እንደዛ አልልም፣ ግን በጣም የእግዚአብሔርን ቃል እወደዋለሁ። እኔ በቃ ልነግራችሁ አልችልም። በቃ ውሎዬ አዳሬ ከእግዚአብሔር ቃል ጋር ሲሆን ደስ ይለኛል። አንዱ የእግዚአብሔር ቃልን የምወድበት ምክንያት ምንድን ነው ብላችሁ ብትሉኝ፣ አንዳንዴ መጽሐፍ ቅዱሴን ይዤ ጌታ የምንለዋለሁ፣ ጌታ ሆይ እኔን በዚህ ሰዓት ስትነግረኝ እንደነበረው ስትሞላኝ እንደነበረው እዛ ቆሜ እንዲሁ እንድናገር እርዳኝ ብዬ ጸልያለሁ። ምክንያቱም እግዚአብሔር አንዳንድ ጊዜ በውስጣችሁ የሚያፈሰውና የሚናገረው የእግዚአብሔር ቃል ምንም እንኳን ቅድም ወንድሜ እንዳለው ብናቀው፣ የእግዚአብሔርን ቃል ደጋግመን ብናቀው፣ የእግዚአብሔር ቃል እኮ ውድ ያደረገው ምንድን ነው ብላችሁ ብትሉ ዘመናችንን ሙሉ ብናነበው ዘመናችንን ሙሉ ያየነው በየቀኑ አዳዲስ ነገር እናያለን። በቃ አይገርምም? አዳዲስ ነገር እናያለን። እኔ እሱ ነው የእግዚአብሔርን ቃል ፍቅር የሚያስይዘኝ አንዱ እሱ ነው። Ever መቼም ቢሆን በህይወቴ ዘመን አስቤ ሳይሆን ደፍሬ አላቅም የእግዚአብሔርን ቃል አውቃለሁ ብዬ ደፍሬ አላቅም። ምክንያቱም ዓይኔን በከፈተው ቁጥር ሁሌ እግዚአብሔር የሚያስታውቀኝ አለማወቄን ብቻ ነው። እና ሁሌ በራሴ ላይ የምላት ነገር አለ። የእኔ እውቀት አለማወቄን ነው። አለማወቄን ባወቅኩ ቁጥር ሁልጊዜ አውቃለሁ እና ሁልጊዜ አለማወቃችንን ስናውቅ እግዚአብሔር ይባርከናል ለማወቅ። እና የእግዚአብሔር እውቀት አለማወቅ ነው። አሁን ዛሬ ምንድን ነው የምታወራው ብትሉኝ ከምታውቁት ቃል ከመጽሐፍ ቅዱስ የእግዚአብሔር አደራ እንደው please ዛሬ ይህንን ወገኖቼ ዛሬ የምትሰሙኝ ሰዎች እና አንድ ጊዜ ቆም እግዚአብሔር የሚለኝ ነገር አለ፣ የእግዚአብሔርን ድምፅ ነው የምናገረው ስል የሆነ advertisement ለመስራት አይደለም። በእውነት እግዚአብሔር ስለተናገረና ስለሚናገር ነው ምነግራችሁ ያለው። በቃ ዛሬ በእውነት በእግዚአብሔር ፊት ቀንና ሌሊት ውስጥ የተሞላውን ሀሳብ ነግራችኋለሁ። እና በጣም የምገረምበት አንድ ነገር ምንድን ነው? የእግዚአብሔር ሉዓላዊነት፣ የእግዚአብሔር sovereign የሆነ አደራረግ አሰራሮች impress ያደርጉኛል፣ ይባርኩኛል። በፍጹም የራሴንም ህይወት የሰዎችንም ህይወት box ውስጥ መክተት አልወድም ከእግዚአብሔር ቃል የተነሳ። ዛሬ ያለው ህይወታችን ከየት እንደመጣን ወዴት እንደምንሄድ አሁን የሚሆነውን ነገር እግዚአብሔር በእግዚአብሔር ቃል ብቻ ነው ትርጉም ሊሰጠው የሚችለው። አሜን። እና ይህንን መልእክት ስናገር እናንተም ይህንን መልእክት ለሚከታተሉ ሰዎች የዘላለማዊ የእግዚአብሔር ሐሳብና እቅድ እንደው እግዚአብሔር ሆይ ዛሬ በመንፈሳችን ያውርድልን። ክብር ለስሙ ይሁን። ስለ ሳኦል ሕይወት አንድ በጣም እግዚአብሔር የነካኝን ነገር ነግራችኋለሁ። የመልእክቴ ዋና ሐሳብ ያልተጠበቀ መለኮታዊ ከፍታ የሚል ነው። ያልተጠበቀ መለኮታዊ ከፍታ ያድርግልን ጌታ። አሜን። ይሄ መለኮታዊ ያልተጠበቀ መለኮታዊ ከፍታ ከየት ነው የሚመጣው? እንግዲህ ከፍታ ስንል መቼም በብዙ ቋንቋ በብዙ ቃል ስለሚተረጎም እኔ ያልተጠበቀ መለኮታዊ ከፍታ በሚል የእግዚአብሔርን ድምፅ እንድንሰማ ዛሬ መልእክት አለኝ። ይህን ለምትመለከቱ ለሁላችሁ እና ይህንን መጽሐፍ ምዕራፍ 9 መጀመሪያ ከቁጥር 15 ጀምሮ ያለውን ቃል ላንብብና ወደ ታሪኩ መጣና ከዛ በኋላ ባለው ጊዜ እናገራለሁ። ጌታ የተባረከ ይሁን። አሜን፣ ሃሌሉያ። ምዕራፍ 9፣ አንደኛ ሳሙኤል ምዕራፍ 9፣ sorry፣ በጣም ይቅርታ። እሺ፣ አንደኛ ሳሙኤል ምዕራፍ 9። አንደኛ ሳሙኤል ምዕራፍ 9 ከቁጥር 15 ጀምሮ ያለውን ቃል ለየት ባለ መንገድ ለማቅረብ እሞክራለሁ፣ በውስጤ እንደዛ ስለመጣ። ቁጥር 15 እንደዚህ ይላል። ሳኦል ከመምጣቱ ከአንድ ቀን በፊት እግዚአብሔር ለሳሙኤል ይህንን እንዲህ ሲል ገልጦለት ነበረ። ነገ በዚህ ጊዜ ከቢንያም ምድር አንድ ሰው ወደ አንተ ምን እላለሁ? አቤት እልካለሁ። በሕዝቤ በእስራኤል ላይ መሪ እንዲሆን ቅባው፣ እርሱም ሕዝቤን ከፍልስጤማውያን እጅ ይታደጋል። እነሆ ሕዝቤን ከላይ ተመልክቻለሁ፣ ጩኸቱም ከኔ ዘንድ ደርሷልና። ሳሙኤል ሳኦልን ባየው ጊዜ እግዚአብሔር ያ የነገርኩ ሰው እንሆ እርሱ ሕዝቤን ምን ይላል? ሃሌሉያ። በጣም የሚገርም ነገር፣ ሁለት ነገር ላንብብና መልሳችሁ። ነገ በዚህ ጊዜ፣ ቁጥር 16፣ ነገ በዚህ ጊዜ ከብንያም ምድር አንድ ሰው ወደ አንተ ልካለሁ። ቁጥር 17፣ ሳሙኤልን ሳኦልን ባየው ጊዜ እግዚአብሔር ያ የነገርኩ ሰው እነሆ እርሱ ነው፣ ሕዝቤን ምን ይላል? አሁን ተመለሱልኝ። ምዕራፍ 9 ከአንድ ቀን በፊት እግዚአብሔር ለነብዩ ለሳሙኤል ነገ በዚህ ጊዜ አንድ ሰው ምን አደርጋለሁ? እችን ቃል በሉን፣ ጮክ በልና ምን እላለሁ? እግዚአብሔር ግን ለሳሙኤል ሲነግረው አንድ አህያ ጠፍቶበት የሚንከራተት ሰው ታገኛለህ አላለው። ምን እላለሁ? በሉልኝ፣ ምን እላለሁ? እልካለሁ ነው ያለው። ከዛ እንመለስና ወደ ታሪኩ እንምጣ። ምዕራፍ 9 ቁጥር 1፣ ቂስ የተባለ አንድ ታዋቂ ቢንያማዊ ሰው ነበር። በሌላ ትርጉም ላይ ስታነቡ influential wealthy person ይለዋል። ይህን ሰውዬ በጣም ለነበረበት ለቢንያም፣ ለከተማው፣ ለመንደሩ፣ ለዛ ህብረተሰብ ታዋቂና influential ሰው ነበር ይላል ቂስ። ቢንያማዊ ሰው ነበር። እርሱም የአቤል ልጅ፣ የጾራን ልጅ፣ የባክሮት ልጅ፣ የቢንያማዊ የኤፌቅ ልጅ ነበረ። ቁጥር 2፣ ቂስም ከእስራኤል ልጆች መካከል መልከቀናነቱ ተወዳዳሪ የማይገኝለት፣ ቁመቱም ከሌሎች ሁሉ ይልቅ ከትከሻው በላይ ዘለግ ያለ ሳኦል የተባለ ወጣት ልጅ ነበረው። በዚህ ጊዜ የሳኦል አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከአገልጋዮቹ መካከል አንዱን ይዘህ ሂድና አህዮቹን ፈልግ አለው። ስለዚህም በኮረብታው በኤፍሬም አገር በሻሊሻ አካባቢ ባለው ስፍራ ሁሉ ተዘዋወረ። ሆኖም አህዮቹን አላገኙም። ወደ ሻሊሻም ግዛት ዘልቀው ገቡ፣ አህዮቹ ግን በዚያ አልነበሩም። እንዲሁም በብንያም ግዛት በኩል አልፈው ሆኖም አላገኛቸውም። ወደ ጹፍ ግዛት በደረሱ ጊዜ ሳኦል አብሮት የነበረውን አገልጋይ አባቴ ይህን ጊዜ ስለ አህዮቹ ማሰብ ትቶ ስለ እኛ መጨነቅ ስለሚጀምር ና እንመለስ አለው። ቁጥር 6 አገልጋዩ ግን እነሆ በዚች ከተማ አንድ የእግዚአብሔር ሰው አለ፣ እርሱም በጣም የተከበረ ነው፣ የሚናገረውን ሁሉ በትክክል ይፈጸማል፣ በየትኛው መንገድ መሄድ እንዳለብን ይነግረን ይሆናልና ወደዚያ እንሂድ ሲል መለሰለት። ሳኦልም አገልጋዩ መሄዱን እንሂድ፣ ነገር ግን ለሰውየው ምን እንሰጠዋለን? በስልቻዎቻችን የያዝነው ስንቅ አልቋል፣ ለእግዚአብሔር ሰው የምናበረክተው ስጦታ የለንም። ታዲያ ምን አለን አለው። አገልጋዩ እኔ አንድ የሰቅል ጥሬ ብር ሩብ አለኝ፣ በየትኛው መንገድ መሄድ እንዳለብን ይነግረን ዘንድ ገንዘቡን ለእግዚአብሔር ሰው እሰጠዋለሁ ሲል በድጋሚ መለሰለት ይላል። አሁን ቀና በሉና ስለዚህ ሐሳብ ልናገር። መልእክቴን እግዚአብሔር እንደረዳኝ በሶስት ሐሳብ ነው ይሄን መልእክት ማጠቃለለው። አንደኛው የጠፋው አህያ ሚስጥር የሚል ነው። የጠፋው አህያ ሚስጥር ምንድን ነው? ይሄ አንደኛው ነው። ሁለተኛው የአካሄድ ለውጥ በሚል ነው። ሶስት ነገሮች ላይ ነው ሐሳቤን ማጠነጥለው። አንደኛው የጠፋው አህያ ሚስጥር፣ ሁለተኛው የአካሄድ ለውጥ፣ ሶስተኛው ያልተጠበቀ መለኮታዊ ከፍታ። አሜን። እኔ ጋ ናችሁ አይደል? ክብር ለእግዚአብሔር ይሁን። በጣም inspire ያደርገኛል ይሄ ክፍል። በጣም inspire የሚያደርገኝ ምንድን ነው? እግዚአብሔር ልብ በሉ፣ ሳኦል ከመምጣቱ ከአንድ ቀን በፊት እግዚአብሔር ለነብዩ ለሳሙኤል አንድ ሰው ከቂስ ወገን ከቢንያም ቤት ወደ አንተ እልካለሁ ብሎ ነገረው ይላል። እርሱንም በእስራኤል ላይ በሕዝቤ ላይ ታነግስልኛለህ ብሎ አስቀድሞ አህያው ከመጥፋቱ በፊት ድምፅ ወጥቷል። አቤት አቤት አቤት! ለዚህ ነው ያልኳችሁ በጣም የእግዚአብሔር ቃል inspire ያደርገኛል ብለው ለዚህ ነው፣ አህያው ከመጥፋቱ በፊት። ስለዚህ የአህያው ሚስጥር ማወቅ አለብን። አህያው ከመምጣቱ በፊት ነብዩ ሳሙኤል በቂስ ቤቱ ስለሚለው፣ በነገራችን ላይ ቂስ የሚባለው በጣም influential፣ በጣም ታዋቂ ሀብታም ሰው ነው ሲል በእስራኤል ታሪክ ውስጥ ሁለት የማይረሱ ታላላቅ ሰዎች ያበረከተ ቤተሰብ ነው። የቂስ ቤተሰብ ማለት ምንድነው? አንደኛው ንጉሥ ሳኦል immediate አባቱ ነው። ሁለተኛ የሞርዶኪዮስ ቅድመ አያት ነው። ቂስ ማለት የሞርዶኪዮስ ቅድመ አያት ነው። ስለዚህ በእስራኤል ታሪክ ውስጥ ይሄን ሰውዬ በጣም popular ከሚያደርጉት ሁለት ነገሮች ከቤት ውስጥ እንደነዚህ አይነት ግዙፍ የሆኑ ታላላቅ በእስራኤል ታሪክ ውስጥ ሊረሱ የማይችሉ ታሪክ ይዘው የመጡ influential ሰዎች ናቸው። በነገራችን ላይ ሳኦል የመጀመሪያው የእስራኤል ንጉስ ነው። እንደምታውቁት የመጀመሪያው ንጉስ የሚባል ነገር እስራኤል ተለማምዶ አይቶ አያውቅም። ይሄ ሰው ነው የመጀመሪያ በሩን የከፈተው። እና በጣም የሚገርመኝ ምንድን ነው ብላችሁ ብትሉኝ እግዚአብሔር ሰውን የሚጠራበት፣ እግዚአብሔር ሰውን የሚያገኝበት፣ እግዚአብሔር ከሰው ጋር ግንኙነት የሚያደርግበትን መንገድ ስናስብ ፈጽሞ ሰዋዊ መንገድ አይደለም። ለዚህ ነው please ዛሬ የምትሰሙኝ ሰዎች በምንም አይነት መንገድ የእናንተን ሕይወትና የእናንተን መዳረሻ መነሻ የሆነ box ውስጥ አትክተቱት። እግዚአብሔር ከኛ በላይ ትልቅ ነው። ሃሌሉያ። እግዚአብሔር ቃል ኢዮብ ሲናገር ምን ይላል? እግዚአብሔር ትልቅ ነው እኛም አናውቀውም ይላል። እስቲ በሉልኝ ባካችሁ ይህን ቃል፣ ትልቅ ነው እኛም አናውቀውም፣ በፍጹም አናውቀውም ወገኖች። የምንሰብከው፣ የምንተነብየው፣ የምናስተምረው፣ የምንዘምረው፣ የምናመልከው ስለምናውቀው አይደለም፣ ስለምንወደው ነው። ፍቅሩ ስለገዛን ነው። የፍቅሩ መግለጫ ነው። ማንም እግዚአብሔርን አውቆ ነው እግዚአብሔርን አውቆ ጨርሶት አይደለም። ስለዚህ በጣም ከእግዚአብሔር አደራረጎች የሚገርመኝ ከአንድ ቀን በፊት እንዴት inspire እንደሚያደርገኝ ልነግራችሁ አልችልም። ከአንድ ቀን በፊት አህያው ከመጥፋቱ በፊት እግዚአብሔር ከቂስ ወገን አንድ ሰው ወደ አንተ ልካለሁ፣ በእስራኤል ላይ ንጉሥ እንዲሆን ይህን ሰው መርጫለሁ ብሏል። ስለዚህ ይሄ የተነገረበት ሰው ሳኦል፣ ቃል የተነገረበት ሳኦል እቤት ውስጥ አንድ ነገር ተፈጠረና ታሪኩ ሲጀምር ምን ይላል? እኔን በጣም የሚነካኝ በመልከ ቀናነቱ ተወዳዳሪ የማይገኝለት፣ ቁመቱ ከሌሎቹ ሁሉ፣ በጣም ከገረመኝ ነገር በእስራኤል መካከል እሱን የሚመስል የለም የሚለው ቃል ነው። ያኔ ውድድር ነበር እንዴ ያልኩኝ እኔ፣ የቁመት የቁንጅና የምናምን ውድድር ነበር እንዴ ሁሉ ብዬ እንዳስብ፣ ግን ጸሐፊው መንፈስ ቅዱስ ስለሆነ ሁሉን ያውቃል። አሜን፣ ሁሉን ያውቃል። እና ምንድን ነው ዛሬ የምትለን ብላችሁ ብትሉኝ፣ በመጀመሪያ ይህን ነገር ከማውራቴ በፊት መጀመሪያ ስለ ሳኦል ውበት፣ potential፣ ያለውን ማንነት፣ ያለውን አቅም፣ ያለውን ውበት፣ ማንነቱን አክስፎ ታሪኩን ነገረንና የሚቀጥለው ቃል በጣም ያስደነገጠኝ ቃል፣ በዚያም ሳኦል አባቱ ሳኦልን ጠራውና ይሄ በእስራኤል መካከል ተወዳዳሪ የለውም የተባለውን ሰው አህያ እፈልጋለሁ። በጣም አስደነገጠኝ። እግዚአብሔር አህያ ከመጥፋቱ በፊት ለነብዩ ምን አለው? ከቂስ ወገን አንድ ሰው እልክልሃለሁ፣ በእስራኤል መካከል መሪ አድርገህ አለቃ አድርገህ ትቀባልኛለህ፣ ትሾምልኛለህ ያለው፣ አባቱ ግን አህያ እፈልጋለሁ። በጣም አንድ ነገር እንድታስቡ እፈልጋለሁ። በመጽሐፍ ቅዱስ ላይ ሳኦልን ጨምሮ ሶስት ሰዎች በሰው ተልኮ፣ ስሙኝ፣ ከሰው ተልኮ ወደ እግዚአብሔር ተልኮ የገቡ ሰዎች አሉ። የሰማኛል? ከሰው ተልኮ ወደ እግዚአብሔር ተልኮ። በጣም የሚገርመኝ ነገር ምንድን ነው? ይሄ አንዱ የእግዚአብሔር አደራረግና አሰራር ከሚገርሙኝ ነገሮች አንዱ ይሄ ነው። ለምሳሌ አንዱን ሰው ቶሎ ብዬ ላንሳላችሁ። ዮሴፍ አባቱ ወንድሞቹ ጋር በላከው ጊዜ አይደለም፣ በመንገድ ላይ የእግዚአብሔር ፈቃድ አገኘው። ያግኛችሁ የእግዚአብሔር ፈቃድ። እየተላላከ እያለ፣ የአባቱን ነገር እያደረገ እያለ በመንገድ ላይ የእግዚአብሔር ፈቃድ አገኘው። እንግዲህ የእግዚአብሔር ፈቃድ ስንል እዛ ውስጥ አልገባም። ምን አሁን የእግዚአብሔር ዘላለማዊን አደራረግ ላውራ ነው የምፈልገው። ግና የእግዚአብሔር ፈቃድ አገኘው እና የእግዚአብሔር ፈቃድ ያገኘው ዮሴፍን ከጉድጓድ ውስጥ ጥለው ከጉድጓድ አውጥተው ለሚዲያም ሰዎች ሽጠው ወደ ግብፅ መላክ ነው። ግን በጣም የሚገርመው በማይመስል መንገድ ወደ ህልሙ ሄደ። እስቲ ያመነ ሰው አሜን ይበለኝ ዛሬ። በማይመስል መንገድ ወደ ህልም እሄዳለሁ በሉ እስቲ አንዴ። Yes፣ በማይመስል መንገድ፣ በማይመስል መንገድ፣ በቃ ሰልፍ በሚመስል፣ ጦርነት በሚመስል፣ አስቸጋሪ በሚመስል፣ ለሰው ግራ ራሱ ዮሴፍ ግራ እየገባው ነው የሄደው። እኔ ስለ ዮሴፍ አሁን አልሰብካችሁም። በቃ ራሱ ዮሴፍ ግራ እየገባው ነው የሄደው። በማይመስል መንገድ ወደ እግዚአብሔር ተልኮ ገባ። አረ ዛሬ ይሁንልን። በማይመስል መንገድ እግዚአብሔር ወደ ፈቃዱ ያስገባል። ሁለተኛው ሰው በጣም የሚገርመኝ ዳዊት ነው። ዳዊት ደግሞ ልክ እንደምታውቁት አባትየው የወንድሞችን ወሬ ይዘህልኝና ብሎ ሲልከው ይሄንን እያጠናው በጣም ብዙ ጊዜ የማውቀው ታሪክ ነው። ቅድም እንደተባለው የምናውቀው ታሪክ ውስጥ አዳዲስ ነገር ይመጣል ብለናል። የነካህ ነገር ምንድን ነው ብትሉኝ፣ ለካስ ዳዊት፣ እንደው ለማን እንደማወራ አላውቅም ዛሬ ጠዋት፣ ለካስ ዳዊት የወንድሞችን ወሬ አምጣ ተብሎ ስንቅ አስይዞት አባቱ ሲልከው አባቱን ተውልኝ አሁን እግዚአብሔር ግን የእግዚአብሔር ፈቃድ ግን ዳዊትን ጦርነት ውስጥ ይፈልገዋል። አቤት የሰማኝ ሰው አለ ዛሬ? የሰማኝ ሰው አለ? እኔ የማወራውን ነገር አውቀዋለሁ በመንፈስ። እግዚአብሔር ግን ዳዊትን አሁን at this appointed time እግዚአብሔር ዳዊትን የፈለገው ጦርነት ውስጥ ነው። ለምን? ሊገልጠው ስለፈለገ፣ ሊገልጠው ስለፈለገ። ዛሬ ምንድን ነው የምታወራው በሉኝ። ዛሬ በህይወት ላይ የተነሳው ጦርነት በሞላ ሊያጠፋ አይደለም። እግዚአብሔር ፈለገ። እዛ ጦርነት ውስጥ ፈለገ እግዚአብሔር፣ እዚያ ውጊያ ውስጥ ፈለገ። ዳዊት ምናልባት እዛ ጦርነት ውስጥ ምን አንቀልቅሎኝ ነው ዛሬ የመጣሁት ሳይል አይቀርም። ይኸውልህ እኔ ለምን እንደማወራም አላቅም እላለሁ አንዳንዴ። እውነቴን ነዋ። ምክንያቱም የመጣውን መንፈስ ስለምናገር ያለ አንዳንድ ሁኔታ ውስጥ ስንገባ መለስ ብለን እንዴት እዚህ ውስጥ ገባን ብለን trace ለማድረግ ስንፈልግ ኮቴውን አናገኘውም። ምክንያቱም በአንተ ኮቴ አይደለም አይገባኸው። ማጋላ ባኻዱራ ላባሳካታ አንተ በአንተ ኮቴ የገባ ከመሰለ እኔ ለምን ይሄን እንደምናገር አሁንም አላቅም፣ ራሴን ጨምሮ። እግዚአብሔር ጦርነት ውስጥ ፈልገዋል። ሊገልጥ የፈለገው በጦርነት ውስጥ ነው። በሆነ ሰልፍ ውስጥ እያለፍክ፣ በሆነ ጦርነት ውስጥ እያለፍክ፣ በሆነ ተግዳሮት ውስጥ እያለፍክ እግዚአብሔር ግን that was the appointed time ላንተ ከእግዚአብሔር ዘንድ እግዚአብሔር የፈለገህ በዛ ጦርነት ውስጥ አንተን መግለጥ ነው። አንድ የገባኝ ነገር ይህንኑ የሰበኩ ጊዜ እንዳልፈጅ ማናቸውም የዳዊት ወንድሞችና ሌሎቹ እዛ ጦር ሜዳ ላይ የነበሩት ሰዎች በእግዚአብሔር ፈቃድ እይታና ሐሳብ ውስጥ ለዛ ጦርነት እነሱ አልነበሩም የተፈለጉት። 40 ቀን እኮ ቆይተዋል። ቢፈለጉ ኖሮ በ40 ቀን ውስጥ አንድ ነገር ያመጡ ነበር። ግን እያልኳቸው ያለው ምንድን ነው? ሶስተኛው ሰው ሳኦል ነው። አሁን እያወራሁት ያለው ይህም potential ይዞ አህያ ፍለጋ መዞር። ስንት ነገር እግዚአብሔር በውስጥ አስቀምጦ ዘመንህን በአህያ ፍለጋ እንዳትጨርስ። እየሰማችሁ ነው? በአህያ ፍለጋ ዘመናችሁ እንዳትጨርሱ። እግዚአብሔር ትላልቅ ነገር ተናግሯችሁ ሳለ፣ እግዚአብሔር ለትላልቅ ነገር ፈልጓችሁ ሳለ፣ እግዚአብሔር ከአንድ ቀን በፊት አራቦሳካቶ ሮባሽያማቶ ሳኦልን ስለፈለገው እግዚአብሔር ስለ አህያው ሚስጥር ቶሎ ብዬ ልናገር። እግዚአብሔር ያደረገው ነገር ምንድነው? አህያውን ከሰፈር ማውጣት ነበረበት እግዚአብሔር። ሃሌሉያ። ከጎናቸው ያለውን ሰው አህያው ጠፍቶ አይደለም በሉት። በሉልኝ፣ በሉልኝ፣ በሉልኝ። አንተ ተፈልገ ነው በሉልኝ። አንተ ተፈልገ ነው በሉልኝ። በፍለጋ ልብ በሉ። አንድ ክፍል አንብበው በጣም በጣም ስለሚነካኝ ቁጥር 4 ላይ ሂዱልኝ። ቶሎ በልና ቶሎ በልና። ስለዚህም በኮረብታማው በኤፍሬም ሀገርና በሻሊሻ አካባቢ ባለው ስፍራ ሁሉ ተዘዋወረ። ምኑን ፍለጋ? አህያውን ተዘዋወረ። ሆኖም አህዮቹን ምን አላሉም? አላገኙም። ወደ ሻሊሻም ግዛት ዘልቀው ገቡ። አህዮቹ ግን በዚያ አልነበሩም፣ አይኖሩም። እንዲሁም በብንያም ግዛት በኩል አልፎ ሆኖም ምን አላሉም? አላገኟቸውም። አያካቶ ባራማሳታ ፓራማሲያ። ሃሌሉያ ሃሌሉያ። እኔ እግዚአብሔር የተናገረኝን ልንገራችሁ። አህያው ጠፍቶ አይደለም፣ እግዚአብሔር ነው የጠራው። እግዚአብሔር ነው አህያውን የጠራው። ለምን? ሳኦልን ከሰፈር ማውጣት ፈለገ። የጠፋው ነገር፣ የሚያንከራትት ነገር፣ የምትፈልገውን ነገር አታገኘውም፣ አታገኘውም። እግዚአብሔር አንተን ከሆነ ሰፈር ሊያወጣ ፈልጓል። እየሰማኝ ያለ ሰው አለ? ከሆነ ሰፈር፣ ከሆነ ልምምድ፣ ከሆነ አስተሳሰብ፣ ከሆነ ይሄ ሰፈራዊ ከሆነ ማንነት ውስጥ አንተን ሊያወጣ ፈለገ። በቃ እስቲ አሜን በሉና ጩሁ። አንዳንድ ጊዜ በህይወታችን ላይ አሁን እነዚህ ገጠመኞችን አስቡ። Okay፣ እነዚህን ገጠመኞች አስቡ። የአህያ መጥፋት እና አንድ ጉዳይ ሊሆን ይችላል። ነገር ግን በህይወታችን አንዳንድ challenge ኦች፣ አንዳንድ ሁኔታዎች፣ አንዳንድ ነገሮች የሚያጋጥሙን ነገሮች በሞላ ከሆነ ነገር ፈቀቅ ሊያደርጉን የወጡ ነገሮች አሉ። ሳኦልን እግዚአብሔር ከአንድ ቀን በፊት ስለ እሱ ድምፅ ወጥቶ የትንቢት ቃል ተናግሮ ሊያገኘው የሚችልበት አንድ ምክንያት ቢኖር እግዚአብሔር አህያውን pull አድርጎ ጎትቶ ከሰፈር ማጥፋት ነበር። የጠፋው ነገር ስለጠፋ ሳይሆን የጠፋኸው አንተ ነህ። እግዚአብሔር አንተን ነው የሚፈልገው። አንተን ነው የሚፈልገው። የእግዚአብሔር ዓላማ ያመነ ሰው አለ የምናገረው ነገር አንድ ነገር የገባኝ ነገር እሱ ነው። በህይወቴ ላይ የምፈልጋቸው ነገሮች ዘመንህን አህያ በመፈለግ አትጨርሰው። ሰምታችሁኛል? አህያ በመፈለግ እንዳትጨርሰው። አንድ ጊዜ ወጣት እያለን ቤቴ ልጆች የሆነ እድሜ ላይ እኛ ቤት visit የሚያደርጉ አንዳንድ ከገዳም የሚመጡ መነኮሳቶች ነበሩ እና ደጋግሜ ደጋግመው የሆነ ነገር ቤት ውስጥ በሚደረግበት ጊዜ አልገኝም እኔ እና እኛ ቤት ውስጥ ደጋግመው የሚመጡት መነኩሴ ታዝበውኝ ነበር። አዩኝና አንድ ቀን አንተ ደግሞ ምንድን ነው የገዳም አህያ ይመስል አሉኝ። ከዛ አዎ አንዳንዶች ብዙዎቻችሁ አልገባችሁም፣ ሊገባችሁ አይችልም። ምን ማለት ነው አልኳቸው። ምን ማለት ነው አልኳቸው። ገዳም ውስጥ አርብ፣ ቅዳሜ፣ እሁድ ምናምን ሰንበት ነው አይደለም? አይሰራም በዛ ባህል። እና ምን አሉኝ ሰውየው፣ መነኩሴው፣ አህዮቹ ገዳም ያሉት አህዮች ከሰኞ እስከ ሐሙስ ጫካ ይጠፋሉ አሉ። ይጠፉና አርብ ብቅ ይላሉ። እንደማይሰራ ያውቃሉ። እራሳቸው ለካ የታዘቡኝ ዋና ዋና ነገር ላይ የለውም፣ የሚበላበት ሰዓት ነው ብቅ የምለው እኔ። አህያው አድካሚ ነው። አህያው አድካሚ ነው ወዳጄ፣ አህያው አድካሚ ነው። ነገር ግን አንድ ነገር ከገባን ዙረቱ፣ ፍለጋው፣ መንከራተቱ፣ የተለያየ ቻለንጁ እግዚአብሔር አንተን ከሰፈር ሊያወጣ ፈልጓል። እኔ ይሄ ነው መልእክቴ። በቃ ከሆነ ነገር ውስጥ ወጣ ሊያደርግህ ፈልጓል። ከዛ ነገር ውስጥ ዞር ሊያደርግህ ፈለገ። ክብር ለእግዚአብሔር ይሁን። ፈጠን ብዬ ወደ ሁለተኛው ሀሳቤ ልምጣ። እዚህ ላይ ምን ታያላችሁ? ቁጥር 6 ላይ ሂዱልኝ። የአካሄድ ለውጥ የምለውን ነገር ቶሎ ልናገር። በዚህ ሁኔታ እያለ አገልጋዩ ግን እንዲህ አለ። ቁጥር 6 ሳይሆን ከ5 እንጀምረው። ወደ ጹፍ ግዛት በደረሱ ጊዜ ሳኦል አብሮት የነበረውን አገልጋይ አባቴ ይህንን ጊዜ ስለ አህዮቹ ማሰብ ትቶ ስለኛ መጨነቅ ስለሚጀምር ና እንመለስ አለው ይላል። ምን አለው? ና እንመለስ አለው። Wow! እንደው አንድ ሰው ይጩህና ከኔ ጋር አልመለስም በሉ እስቲ። ሃሌሉያ። የፈለግከውን ነገር ላታገኘው ትችላለህ። የፈለገህ እግዚአብሔር ግን ያገኝሃል። የፈለገህ የእግዚአብሔር ፈቃድ። እኔ ዛሬ ጠዋት አልመለስም በሉ ምላችሁ በባዶ አይደለም። Okay፣ ይሄ ብላቴና ምን አለ? በባዶነት አልመለስም፣ ተንከራትቼ አልመለስም፣ በመቅበዝበዝ አልመለስም። እዚህ ሰፈር እግዚአብሔርን የምንሰማበት አንድ ሰው አለ። እስቲ የአቅጣጫ ለውጥ በሉ አንዴ። ሁለቱ ሰዎች ያደረጉት አህያ ከመፈለግ ከመባከን በማይገኝ ነገር። አንዳንድ ጊዜ መጽሐፍ ቅዱስ ላይ last week ም ብየዋለሁ። እግዚአብሔር የሐና ማህፀን ዘጋ ይላል። አንዳንድ ቦታ ላይ እግዚአብሔር ዘጋ፣ እግዚአብሔር እንዲህ አደረገ የሚላቸው ነገር አለ። አሁን እግዚአብሔር ያደረገው ነገር ላይ እኔና እናንተ ብንጸልይ፣ ብናጸልይ፣ ብንቀባ፣ ብናስቀባ፣ ብንተነብይ፣ ብናስተነብይ የምንለውጠው ለውጥ የለም። ለምን? እግዚአብሔር ዘግቶታል። ይሄ ክፍል በጣም የሚገርመኝ ምንድን ነው? አህያውን እግዚአብሔር ስላወጣው ከሰፈር ዞሩ ፈለጉ፣ ዞሩ ፈለጉ፣ ዞሩ ፈለጉ። አህያውን ማግኘት ባልቻሉ ጊዜ አንድ ነገር መለወጥ ነበረባቸው። ከአህያ ፍለጋ ድምፁን ወደ ፍለጋ መጡ። ዛሬ ጠዋት ለእኔ ነው በሉ እስቲ ዛሬ። ሃሌሉያ። እያፈላለገ እያባከነ ባዶ እያደረገ ቀንህን፣ ዘመንህን፣ ሰዓትህን፣ ነገርህን ባዶ ካደረገው ነገር ለመውጣት ዛሬ ጠዋት አንድ ነገር ነው፣ የአቅጣጫ ለውጥ አድርግ። ድምፁን ፈልግ ዛሬ፣ ፈቃዱን ፈልግ ዛሬ። እሱ አያዳክምህም፣ እሱ አያሰለችህም። አገልጋዩ ያለው ምንድነው? አንመለስም። ለምን? ቅድም ብያችኋለሁ። እግዚአብሔር እዚህ territory ውስጥ እስኪመጣ ነበረ ይህን ሰውዬ የፈለገው። አስቀድሞ ከአንድ ቀን በፊት ስለሱ የተነገረበት ወዳለበት territory ያመጣው። እኔ ዛሬ ጠዋት ይሄ ነው ጸሎቴ ወገኖቼ። እግዚአብሔር አይምሯችንን፣ ልባችንን፣ አይናችንን ይክፈትልን። አሜን። የውላችሁ ሳኦል አላወቀም። ሳኦል አላወቀም። ሁለት ነገር አያውቅም። አንደኛ ከአንድ ቀን በፊት አህያው ከመጥፋቱ በፊት እግዚአብሔር ስለሱ የተናገረው ነገር እንዳለ አያውቅም። ሁለተኛ አህያ የሚፈልግበት territory ውስጥ ለቆ ወጥቶ አህያው አልተገኘም። አሁን ግን በነቢያት የእግዚአብሔርን ድምፅ ወደሚሰማበት territory እንደመጣ አያውቅም። መቼም እነዚህን ነገሮች በሕይወታችን ያብዙልን። ከመባከን ውስጥ፣ እኔ እንደዚህ ነው ያልኩት፣ ከመባከን ውስጥ፣ ከግራ መጋባት ውስጥ፣ ከማይሆን ፍለጋ ውስጥ ውልቅ አድርገው የሚያወጡን ሰዎች እግዚአብሔር ይስጠን። እግዚአብሔርን እንስማ የሚሉ ሰዎች፣ ድምፁን እንስማ የሚሉ ሰዎች፣ ፈቃዱን እንፈልግ የሚሉ ሰዎች። እኔ ዓርብ ዕለት ወንድማችን ይህንን መልእክት ሲናገር በእውነት ነው የምላችሁ፣ እግዚአብሔር ነፍሴን መለሳት ስለ ስሙም በጽድቅ መራኝ እንደሚል ለነፍሴ ነበር የተናገረኝ። እና ይሄን መልእክት እየተናገርኩ አንድ ነገር አልኩኝ። ብላቴናው ምን አለ? ሳኦል እንመለስን? No አንመለስም። አሁን አህያ የመፈለግ ዘመን በቃ፣ ድምፁን የመፈለግ ዘመን ነው። ማካቶ ባራ ላቫስ በባዶነት አትመለሽም። በባዶነት ዘመንህ አያልቅም። ጌታችን ኢየሱስ ክርስቶስ ዮሐንስ 6 ላይ ብዙ ሕዝብ ሲከተለው ከሩቅ አይቶ ደቀ መዛሙርቶቹ መጥተው ሕዝቡን አሰናብታሉት ይላል። ጌታ ምን አለ? No ባዷቸውን አይሄዱም አለ። በምድረ በዳ ይህን ሁሉ ጊዜ ተከትለውኝ ባዷቸውን አይሄዱም። ኧረ አንዳች ነገር የለንም ማለት። ጌታ ምን አለ? ሁሌ የምንለው ቃል ነው። አስቀምጧቸዋል። ክብር ለእግዚአብሔር ይሁን። ምድረ በዳ ነው፣ ባዶ ነው፣ ጨለማ ነው፣ አንዳች የለም ባሉበት ቦታ ላይ ቁጭ አድርጋቸው። ለምን? ይሄ የእግዚአብሔር ባህሪ ነው። ይሄ የእግዚአብሔር ባህሪ ነው። ነፍሳችሁ የሚጮህበት ነገር ያለ ሰዎች listen to me ዛሬ ጠዋት እናንተ ብቻ ዛሬ የአቅጣጫ ለውጥ አድርጉና ድምፁን ፈልጉ፣ ፈቃዱን ፈልጉ። ነፍሳችሁ ላይ ህይወታችሁ ላይ ባልተጠባበቃችሁበት መንገድ የሚመጣ የእግዚአብሔር ክብር አለ። ክብር ለስሙ ይሁን። አሜን። ስለዚህ ይሄ ብላቴና ያደረገው ነገር ቶሎ ብዬ ወደ መልእክቴ ማጠቃለያ ለመምጣት ያደረገው ነገር ምንድን ነው? ያካሄድ ለውጥ ነው። ብላቴናው ምን አለ? አሁን ያለንበት ሰፈር የእግዚአብሔርን ድምፅ ወደምንሰማበት ክልል መጥተናል። ስለዚህ ማለት ሃሌሉያ ሃሌሉያ፣ ከዙረት ነፃ አውጥቶ፣ ከፍለጋ ነፃ አውጥቶ፣ ከመንከራተት ነፃ አውጥቶ ድምፁን ወደምንሰማበት ሰፈር እንምጣ ነው። ድምፁን ለመስማት ስትፈልጉ እንደ አህያ ፍለጋ አትደክሙም። አይገርምም? የውላችሁ ምን ማለት እንደሆነ ቁጥር 12 ላይ ውረዱልኝ ቶሎ በሉና 9:12 ላይ ከቁጥር 11 ብታነቡት በከተማይቱ መዳረሻ ያለውን ኮረብታ በመውጣት ላይ ሳሉ ውሃ ለመቅዳት የሚወጡ ልጃገረዶች አግኝተው ባለራዕዩ እዚህ ነውን ሲሉ ጠየቁ። እርሱም እንዲህ ሲል መለሰላቸው፣ አዎን አለ፣ እነሆ በፊታችሁ ነው፣ ፈጠን በሉ። ሕዝቡን በማምለኪያ ኮረብታ ላይ መስዋዕት ለማቅረብ ወደ ከተማችን ገና ዛሬ መምጣቱ ነው። ቁጥር 13 ወደ ከተማይቱም በገባችሁ ጊዜ ለመብላት ወደ ማምለኪያ ኮረብታ ከመውጣቱ በፊት ታገኙታላችሁ። መስዋዕቱን እርሱ መባረክ ስላለበት እርሱ እስኪመጣ ድረስ ሕዝቡ መብላት አይጀምርም። ከዚያም በኋላ የተዘጋጀውን ሕዝቡ ይበላል። አሁኑን ውጡ፣ ወዲያውኑ ምን ትላላችሁ ይላል። በሉልኝ please፣ በሉልኝ በሉልኝ። አይ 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 አህያው እንደዚህ አልቀለለም እናንተ፣ አህያው እንደዚህ አልቀለለም። ዛሬ ይታደስ ነፍሴ በሉ እስኪ በሉ ጩሁና ይታደስ ነፍሴ በሉ። በፍለጋ የዛለው ነፍሳችሁ እሱን በማግኘት ትባረካለች። ማጋቶ ራሼ ካቶቫ በፍለጋ በመንከራተት በ confusion በግራ መጋባት በተለያየ ጥያቄ የባዘነ አይምሮና መንፈስ ዛሬ እኔ አውጃለሁ በእኔና በእናንተ ላይ ፈጥኖ በሚገኝልን በእግዚአብሔር ድምፅ ትታደስ። እግዚአብሔር ቃል ምን ይላል? አሁኑኑ ውጡ፣ ወዲያውኑ ምን ትላላችሁ? ታገኙታላችሁ ይላል። ታገኙታላችሁ። እግዚአብሔር እያለን ያለው ምንድን ነው? እኔና እናንተ ዛሬ ጠዋት ያቅጣጫ ለውጥ እናድርግ። ምን ማለት ነው ያቅጣጫ ለውጥ? ከሚያባክን ነገር ውጡ። ነፍሳችሁን ካዛለው ነገር ውጡ። እግዚአብሔር በዓላማ ከህይወታችሁ የወሰደውን ነገር ተውለት ለሱ። የምታውቁት ታሪክ ነው። አህያውን እግዚአብሔር እንጂ አንተ አታገኘውም። የሰማኛለ? አህያውን እግዚአብሔር እንጂ አንተ አታገኘው። ምን ማለት ነው? በህይወት የጠፋው ነገር እግዚአብሔር ነው እንጂ የሚያገኘው አንተ አታገኘው። የአቅጣጫ ለውጥ ስታረግ ፈቃዱን ለመፈለግ ስንነሳ ግን የተዘጋጀ ድምፅ ስለሆነ የተዘጋጀ እግዚአብሔር ነገር ከፊታችን ስላለ ፈጥናችሁ ታገኙታላችሁ የሚለው ቃል። እለፍ በልና እንሂድና ወደ ማጠቃለያ ላምጣችሁ። ሂዱና ወደ ተነሳንበት ቁጥር 15 ላይ ተመልከቱ። ከቁጥር 14 ጀምሮ ብናነበው፣ እነርሱም ወደ ከተማይቱ ወጡ። ወደ ከተማይቱ በመግባት ላይ ሳሉ እነሆ ሳሙኤል ወደ ማምለኪያ ኮረብታ ለመውጣት እነርሱ ወዳሉበት አቅጣጫ መጣ። My God! የሰማኝ ሰው አለ ዛሬ ጠዋት? አረ አሜን። እስቲ በአቅጣጫ የመጣ ክብር አለ በሉ ባካችሁ። እኔ እያየሁት ነበር ስጸልይ የዋልኩት። በአቅጣጫ አንተ አቅጣጫ ለውጥ ያልኩት ዝም ብዬ አይደለም። አይገርምም? ስንት እኮ በነገራችን ላይ 3 ቀን ነው የፈጀባቸው አህያ ፍለጋ። 3 days፣ 3 ቀን ፈጅቶባቸዋል። አህያውን አላገኙትም። ፈጥኖ ያገኘው ግን ሳኦልን የእግዚአብሔር ድምፅ ነው። ያልኳችሁ ያለው በጠፋው ነገር ውስጥ እግዚአብሔር ፈልጎ ሊያገኛችሁ የፈለገበት አጀንዳና ዓላማ አለው። እግዚአብሔር ሳኦልን የፈለገው ሰፈር ውስጥ ዘመኑን እንዲጨርስ አልነበረም። እግዚአብሔር ሳኦልን የፈለገው በምድሪቱ ላይ በሀገሪቱ ላይ ሊገልጠው የፈለገ መለኮታዊ ሐሳብ ነበር። ልክ የአቅጣጫ ለውጥ አድርጎ አህያውን መፈለግ፣ ወገኖቼ፣ አባቱ የላከው አህያ ፈልግ ብሎ ነው እንጂ ትንቢት ፈልግ ብሎ አይደለም። ሰምታችሁኛል? ፈልግ ያሉህን ነገር ተዋች ተወሱ። የሰማኝ ሰው አለ? አንዳንድ ጊዜ እኮ የምንፈልጋቸውን ነገሮች የሚያፈላልጉን ሰዎች አሉ። ሀሳብ የገባችሁ? ያው እኔ አሁን የማውራችሁ ነገር በጣም ይሄ መለኮታዊ የሆነ እግዚአብሔር አደራረግ፣ ሁለት ሰዎች በህይወቴ ታሪክ ውስጥ አውቃለሁ። አንደኛው ሀገር ቤት ነው፣ አንደኛው ናሽቪል እያለሁ ነው። አንደኛው ሀገር ቤት እያለሁ medical school ሄዶ ትምህርት ቤቱን ጨርሶ ሐኪም ሆኖ ከጨረሰ በኋላ ኬክ ቤት ከፈተ። አዎ፣ እውነቴን ነው የምላችሁ ያለሁ። እና ለካስ ልጁ እግዚአብሔር የፈለገው ለሌላ ነገር ነበር፣ ግን እላዩ ላይ የቤተሰብ ይሁን የአካባቢ ይሁን የ somebody ሀሳብ እላዩ ላይ ነበር። አህያ ፈልግ ተብሎ ነው እሱ ትምህርት ቤት የተላከው። ሰምታችሁኛል? አባትየው ነው አህያ ፈልግ ብሎ የላከው ትምህርት ቤት ጋውን እንዲለብስ ፈልጎ። Something አንድም ልጅ እንደዚሁ እኔና ፍቅሬ የምናውቃቸው family ናቸው። Medical school ሄዶ መጨረሻው አካባቢ መጥቶ ቁጭ ብሎ አቆምኩ አለኝ። ለምን ስለው እኔ ለእናቴ ብዬ ነው የተማርኩት አለ። ታሪክ ውስጥ አልገባም። ነገር ግን አንድ ነገር የሚገባኝ ነገር አለ። ለራሳችንም ሆነ ለልጆቻችን ምኞታችንን ሳይሆን ምኞቱን እናስቀድም። ምኞታችንን አይኑሩልን፣ ምኞቱን ይኑሩለት። አንዳንድ ጊዜ አንዳንዱ ጉዳይ እንደ ማንኛውም ሰው ልንገራችሁ፣ እኔ ከልጆቼ ጋር በአንዳንድ subject በአንዳንድ ትምህርት ምርጫ ተከራክሬ አውቃለሁ። እንዴ ምንድን ነው? ለምን እኔ እንትኗን ነው የምፈልገው። ያበላል ነው የምንለው አይደል? እኛ ይሄኛው ትምህርት ያበላል የሚለውን ነው። እና ልጆቻችን ደግሞ ያበላንን አያውቁም። ልጆቻችን passion ነው የሚያውቁት። ነፍሳቸው ውስጥ የሚቃጠለውን ነገር ነው የሚያውቁት። ነፍሳቸው ውስጥ የሚነዳውን ነገር ነው የሚያውቁት። እግዚአብሔር አስተማረኝ። እንደ elementary ክፍል ገብቶ እንደሚማር ተማርኩ በልጆች። ምክንያቱም አንዳንዴ ምንም ብናወራ ምንም ብንሰብክ reality ው ላይ እግዚአብሔር ካልረዳ ሌላ life ልትኖር ትችላለህ። ሰውየውን አህያ ፈልግ ብሎ አንከራተቱት። I think ላሳጥርላችሁና ከጊዜ አንጻር አጎቱ ግን የገባው ይመስለኛል። አጎቱ ሲመለስ፣ ልብ በሉ፣ ዘልዬ ነው የምነግራችሁ። ሳኦል ሲመለስ አባትየው የት ነበር ካለው ሳሙኤል ጋር ብሎ፣ ሳሙኤል ጋር ብሎ አባትየው የተደሰተው ስለ አህያው መገኘት ነው። ለምን የላከው አጀንዳው እሱ ነው።
አጎቱ ግን ጠጋ ብሎ ሳኦልን ምን አለው? ሳሙኤልን ሲያገኘ ሌላ ነገር አልነገረህም ወይ ብሎ ጠየቀው ይላል። የእግዚአብሔር ቃል ምን ይላል? ስለ አህዮቹ መገኘት ነገረኝ አለው እንጂ የመንግስቱን ነገር አልነገረውም የሚል ቃል። ምክንያቱም አሁን እኔ አህያ ፍለጋ ወጥቼ የአገር መሪ ነህ ተባልኩ ቢባል ራሱ ይሄ ነው መለኮታዊ ከፍታ ማለት ነው። ይሄ ነው መለኮታዊ ከፍታ የሚባለው ይሄ ነው ወገኖች። እኔ ይገርመኛል እግዚአብሔር ሰው ሲያነሳ። እኔ ዛሬ ልናገረው በእኔና በእናንተ ላይ ዮሴፍን አንስቶ የአገር መሪ ሲያደርገው ከወህኒ ቤት ነው፣ ከዩኒቨርሲቲ አይደለም። ጋውን ለብሶ graduate ሲያደርግ አይደለም። እስር ቤት ቁጭ ብሎ የማቀቀ ተስፋ ቆርጦ እየተጨነቀ ዕብራዊ ነኝ ያለ ፍላጎቴ አምጥተው ያንከራትተ ልጁ ምንም አይነት credibility የለውም። ማለትም የእውቀት ሀገር መምራት እኔ ራሱ ፈርዖን ራሱ ይገርመኛል። እግዚአብሔር ካልሆነ በስተቀር እንዴት አድርጎ ነው ሰው ከእስር ቤት አውጥቶ ሰው የሚሾመው? እግዚአብሔር ግን ይችላል። አረ የሰማኝ ይችላል። በእናትህ እግዚአብሔር ይችላል። በቃ እግዚአብሔር አደራረጉ ይሄ ነው። ከበጎቹ ጀርባ ሆነ አገኘው አለው ዳዊትን። ብድግ አደረገና የሀገር መሪ ያደረገው። ይሄ አህያ የሚፈልገው እኔ ያ ምንድን ነው የምትለው ብትሉኝ፣ ራሳችሁን box ውስጥ አትክተቱ። ከምታስቡት በላይ እግዚአብሔር በእናንተ ላይ ያሰበው ነገር ትልቅ ነው። እግዚአብሔር ያሰበው ትልቅ ነው ወገኖች። ወደ እርሱ አቅጣጫ፣ ወደ እነርሱ አቅጣጫ ዝም ብሎ አልተጻፈልንም ወገኖች። ወደ እነርሱ አቅጣጫ፣ ወደ እነርሱ አቅጣጫ የእግዚአብሔር ድምፅ መጣ። ሲመጣ እግዚአብሔር ነገ ከቢንያም ምድር አንድ ሰው ወደ አንተ እልካለሁ ብዬህ ነበረ። ይህ ሰው ሳኦል ነው አለ ይላል። በጣም ከሚገርመኝ ነገር ሳኦልና ብላቴናው ቀጥታ ሄደው ያናገሩት ማንን ነው? አይገርምም እኮ? እስቲ የእግዚአብሔር ምሪት በሉ። እኔ ምንድን ነው የምትለው በሉኝ። የአቅጣጫ ለውጥ አድርጉ። ዛሬ ጠዋት አስደናቂ ምሪት በህይወታችሁ ይመጣል። ዙረት ይቆማል ከዚህ በኋላ። መንከራተት ይቆማል ከዚህ በኋላ። ፍለጋ ይቆማል ከዚህ በኋላ። መንገድህን ይመራዋል። The steps of the righteous man are ordered by the Lord ይላል። መንገድህን የሚመራ የእግዚአብሔር እጅ ይወጣል። ከዙረት ከመንከራተት። በጣም የሚገርመኝ ነገር አለ። ይኸውላችሁ ሌላ አንድ ሰው በውስጤ ስለሚመጣ ማና ሩት ኑኃሚንም በእምነት ተከትላ ስትሄድ የእግዚአብሔር ቃል ሲናገር ምዕራፍ 2 የአዝመራ ጊዜ ደረሱ ይላል አይደለም? የመጀመሪያ ሴትየዋ ከተማውን አታቅ፣ አገሩን አታቅ፣ ባህሉን አታቅ፣ ከለራቸውን አታቅ፣ ቋንቋቸውን አታቅ፣ ምኑንም አታቅም። የመጀመሪያ ቀን ቃርሚያ ስትወጣ እግሯ የረገጠው my God የመጀመሪያ አይገርምም? Coincidence አይደለም ወዳጄ። እግዚአብሔር በአጋጣሚ አይሰራም። በዘላለም ፕላን ነው የሚሰራው። ሌላ ቦታ አላካትም እግሯን። ምንድን ነው የምታወራው በሉኝ። እኔ ዛሬ አውጃለሁ። የአቅጣጫ ለውጥ ለሚያደርጉ፣ ፈቃዱን ለሚፈልጉ፣ መንፈሱን ለሚፈልጉ ኑሮህን፣ ስራህን፣ ዘመንህን፣ አገልግሎትን በፍለጋ በመንከራተት ሳይሆን የምትኖረው በምሪት ነው የምትጨርሰው። በምሪት ዝም ብሎ አይደለም፣ በእነሱ አቅጣጫ። በጣም ብዙ ሰዎች ይህን ይናፍቃሉ። እውነቴን ነው የምላችሁ። ብዙ ሰዎች ውይ ጌታ ሆይ ዛሬ የምትሉም ትኖራላችሁ። ውይ ጌታ ሆይ ህይወቴን ከመንከራተት አውጣ። ውይ ጌታ ሆይ። የአንዳንድ ሰዎች ህይወት ያስቀናል። ሲያገቡ ላፍ ብለው ነው የሚያገቡት። ጭቅጭቅ የለባቸውም። እውነቴን ነው የምላችሁ። እኔ መጽሐፍ ቅዱስ ላይ ከሚያስቀናኝ ሰው ጴንጤ ሁሉ እንዲኖረው የምፈልገው ሰው ይስሐቅን ነው። ይስሐቅ አንድ ጊዜ መስዋዕቱ ላይ ወጥቶ መስዋዕት ሆኖ ለእግዚአብሔር ክብር የክርስቶስ type ስለሆነ ምሳሌ ከተነሳ በኋላ የሰውየው ህይወት ቀጥ ቀጥ በ direct flight ነው ሁሉ ነገሩ። እንክርት የለም በሱ ህይወት ውስጥ። የእግዚአብሔር ቃል ይገርመኛል። ከመሰዊያው ከተነሳ በኋላ የእግዚአብሔር ቃል ሲናገር ምን ብሎ ይናገራል? እናቱ ሞተች፣ ሐዘን ላይ ተቀምጦ እያለ ሎሌ ተላከለት። ምን ፍለጋ? ሚስት ፍለጋ። አልተንከራተተ። ያዕቆብ 20 ዓመት ባሪያ ሆኖ ነው እኮ ሚስት ያገኘው። አባቴ 20 ዓመት፣ 20 ዓመት ተንከራቶ Brother ይስሐቅ ቤቱ ቁጭ ብሎ the only ዋጋ the only እንቅስቃሴ ያደረገው በምሽት meditate ሊያደርግ ወጣ የሚል ቃል አለ። በምሽት እኔ ምን እለዋለሁ? ሊታይ ነው የወጣው እሱ። ሴትዮዋ ግመል ላይ ተጭና እየመጣች ሎሌው ምን አለችው? ከሩቅ አይነ ርግቧን ከፍታ አየችና በውኑ ያ ከሩቅ ማየው ማን ነው? ጌታዬ ነውን? አለች ይላል። አዎ ሲላት አይነ ርግቧን ሸፈነች ይላል። ይስሐቅም ከሩቅ እንዲህ አየና ግመሎችን አየ። እኔ ላላገቡ ሰዎች የምመክረው ምክር ይሄንን ነው። ግመል ማየት አቁምና ግመሉ ላይ የተቀመጡትን ይሁ ነው የምለው ነው። Time ይቀንስላችኋል። እሺ፣ አንዳንዶች ከኋላ እየሳቁ ነው፣ ፈገግ እያሉ ነው። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ወደ ማጠቃለያ ስመጣ እንደዚህ ብዬ ልጨርስላችሁ። ነገርህ ላይ በህይወት ላይ የተነገረው የእግዚአብሔር ሐሳብ ያገኘ ዛሬ ጠዋት። ኧረ አሜን። ያገኘ፣ በቃ ያገኘ። ቁጥር 18 ላይ ጀምሮ ያለውን ቃል እናንብብና የማጠቃለያ ሐሳብ አድርገን እንጨርሳለን። 17 ጀምሮ እናንብበው። ሳሙኤል ሳኦልን ባየው ጊዜ እግዚአብሔር ያ የነገርኩህ ሰው እነሆ እርሱ ሕዝቤን ይገዛል አለው። ሳኦልም በቅጥሩ በር ላይ ወደ ሳሙኤል ቀረብ ብሎ የባለራእዩ ቤት የት እንደሆነ ትነግረኛለህ ሲል ጠየቀው። ሳሙኤልም እንዲህ ሲል መለሰለት፣ ባለራእዩ እኔ ነኝ። ዛሬ ከእኔ ጋር ስለምትበሉ ከፊቴ ቀድማችሁ ወደ ማምለኪያ ኮረብታ ውጡ። ነገ ጠዋት አሰናብትሃለሁ፣ በልብህ ያለውን እነግርሃለሁ። ከ3 ቀን በፊት ስለጠፉት አህዮች አትጨነቅ፣ ተገኝተዋልና። የእስራኤል ምኞት ሁሉ ያዘነበለው ወደ አንተና ወደ አባትህ ቤተሰብ ሁሉ አይደለምን? ቁጥር 21 ሳኦልም እኔ ከብንያም ከእስራኤል ነገዶች ውስጥ በጣም አነስተኛ የሆንኩ ከብንያም ወገን አይደለሁምን? ጎሳዬም በብንያም ነገድ ጎሳዎች ሁሉ የሚያንስ አይደለምን? ታዲያ እንዲህ ያለውን ነገር ስለምን ትነግረኛለህ ብሎ መለሰ። ቁጥር 22 ከዚያም ሳሙኤል ሳኦልን አገልጋዩን ወደ አዳራሹ አመጣ። ከተጋበዙትም 30 ሰዎች wow ሁሉ በላይ አስቀመጣቸው። ሳሙኤል ወጥ ቤቱን ለይተህ አስቀምጥ ብዬ የሰጠሁህን የስጋ ብልት አምጣ አለው። ወጥ ቤቱም የጭኑን ስጋ እንዳለ አምጥቶ በሳኦል ፊት አስቀመጠው። ሳሙኤልም ይህ እንግዶችን ጋብዣለሁ ካልኩበት ጊዜ ጀምሮ እስከ ተወሰነ ጊዜ ድረስ ላንተ ተለይቶ የተቀመጠልህ ስለሆነ ብላ አለው። ሃሌሉያ! ኧረ አሜን። ይሄ ነው መለኮታዊ ከፍታ ማለት። ይሄ ነው መለኮታዊ ከፍታ። እግዚአብሔር ያዘጋጀልህ ነገር አለ ወዳጄ። My God! እስቲ ያመነ ሰው አሜን ይበለኝ። ዛሬ የተዘጋጀልኝ ነገር አለ ብሎ የሚያምን ሰው አለ? ማን ነው? ሳውል እንዲህ አለ፣ እኔ እኮ አለው በዘሬ አነስተኛ ነው፣ family ትንሽ ነው፣ ምናምኔ አነስተኛ ነው። እግዚአብሔር እኔ በጣም ልቤን የሚያሞቀው ምን አለ? No, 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 no፣ አንተ በ qualification አይደለም አሁን ላስገባ ያል ወዳለው ነገር የምትገባው። እኔ ዛሬ ለምን እንደምናገር ባላቅ ለእናንተ ልናገር። ከዚህ በኋላ እግዚአብሔር በ qualification ሳይሆን በጥሪውና በቅባቱ ያኑርህ ዛሬ። የሰማኝ አሜን ይበለኝ። አንዳንድ ጊዜ እኔ ሁላችሁ እንደዚህ አምናለሁ። አንዳንድ ጊዜ ከፍቅሬ ጋር እናወራለን። በእውነት እኔ ከዚህ በፊት ነግራችኋለሁ አይደለም? አንድ ጊዜ የሆነ counseling I think የነገርኳችሁ መሰለኝ። አንድ ቦታ ላይ ለ counseling ተቀምጬ የሆኑ ባልና ሚስቶች መጥተው ሲነግሩኝ እንዴት ከወር እስከ ወር መኖር እንዳቃታቸው፣ በስንት አይነት ዕዳ ውስጥ እንደገቡ ቆይቷል በጣም ሲያወሩኝ እና የመጀመሪያ ሰውየው ምን አለኝ፣ እኛ ግን ፓስተርዬ የምናገኘው ይሄን ያክል ነው ብሎ የሁለቱን የባልና ሚስት income ሲነግረኝ የትየለሌ ነው ማለት እኔ counseling ኡን ረስቼ እንዴት ነው ከወር እስከ ወር እኛ የኖርነው አልኩኝ። እንዴ በ magic ነው እንዴ የኖርነው አልኩኝ። የምሬን ነው የምነግራቸዋለሁ። አንዲት እህት ብላኝ ነበር ከዛ በፊት ካሊፎርኒያ አንዱ ዓለማዊ ነው አለች። አገኘኝና እንዴት ነሽ ደህና ነሽ ኑሮ እንዴት ነው ስላት ኑሮ ከእጅ ወደ አፍ ነው ስለዋለች። ወይ ጉድ አንቺ እግዚአብሔር ረድቶሻል ከእጅ ወደ አፍ ነው፣ እኛ አፋችን ጋር አልደርስ ብሎ credit card በመሀል ገብቶ ነው የሚያደርሰው ብሎ በመሀል የሚገቡ ነገሮች አሉ ወደ አፍ ለመድረስ። አረ ስላኖረን ጌታ፣ አረ ክብር ለስሙ ይሁን። አረ ስላኖረን፣ ሃሌሉያ ሃሌሉያ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አለ እግዚአብሔር ሰው። ተስፋሽ ማን ነው? ተስፋ ማን ነው? እግዚአብሔር አይደለም? እግዚአብሔር ይህን ሳውል ራሱን ተናዘዘ። እኔ ለዚህ ስራ ብቁ አይደለሁም፣ እኔ ለዚህ ነገር ብቁ አይደለሁም። No፣ ብቃት አይደለም የሚያስገባ። የእግዚአብሔር ቃል ያው ሞርዶኪዮስ አስቴርን አንድ ነገር አላት፣ ዘርሽ እንዳትናገሪ፣ ማንነትሽ እንዳትናገሪ። ማንነትሽን ያወራሽ ለታ ነው disqualify የምትሆኘው። አቤት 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 አቤት! በማንነት የታመንክ ለታ ነው disqualify የምታደርጊው። ማንነትሽን አታውሪ። የሚያስገባሽ እዚህ ውስጥ ምህረቱ ነው። እኔ እስቲ አዲስ ነገር ያገኘኛል ብሎ የሚል ሰው አለ? ውይ! እኔ በራሴና በቤቴ ላይ እናገረዋለሁ። Qualify የማላረግበት፣ qualify የማታረግበት፣ qualify የማታረግበት ምህረቱ ብቻ የሚያስገባ፣ ምህረቱ ብቻ የሚያስገባ፣ ምህረቱ ብቻ። የፈለገ የእግዚአብሔር ሐሳብ፣ የፈለገ የእግዚአብሔር ሐሳብ። እኔ አንድ ነገር ልናገር በመንፈሴ ስለመጣ፣ ቢዝነስ ይሁን፣ ትምህርት ይሁን፣ ስራ ይሁን፣ አገልግሎት ይሁን፣ whatever፣ በፊታችሁ በነፍሳችሁ ውስጥ ያለ ሰዎች መንፈስ ቅዱስ ስለሚናገረኝ በዚህ ደቂቃ እየተናገርኩ ነው የምሰማው ይህን ድምፅ። እግዚአብሔር ያልተጠበቀን በር ሊከፍት ይፈልጋል። Listen to me። ይሄ የሚቀጥሉት ወራት ሳያልቅ ማላቫዶ ማሴካቶ ሮቦዶሞሲያ፣ ሃሌሉያ፣ ከ qualification በላይ የሚያደርግ ሰዎችን እኔ መንፈሴ ስለሚመጣ ከተጠሩት ሰዎች በላይ አስቀመጠው ይላል። ያስከው እኔ አላቅም ለማን እንደማወራ። ክብር ለእግዚአብሔር ይሁን። ማላቫዶሞሶ ኮቶሮቦዶማሳ፣ ያንተ ነገር ከፍ ብሎ የሚቀመጥበት ነገር፣ ያንተ ነገር ከፍ ብሎ እግዚአብሔር በምሕረቱ የሚያስቀምጥ ዘመን። ማላቫ ጋላቦራ ላቫዶስ፣ ሃሌሉያ። ከሰዎቹ ሁሉ በላይ አስቀመጠው። እስቲ ምህረቱ ያስቀምጥህ። አሜን። ምህረቱ ያስቀምጠኝ በሉና ጩሁ ዛሬ። በጣም እርግጠኛ ነኝ። አይገርማችሁ? መንፈሴ በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። በስራችሁ ላይ promotion፣ በነገራችሁ ላይ promotion፣ ያልተጠበቀ ከፍታ ማላቫጋዶሮሞሶ ኮቶቦዶማስ፣ በአገልግሎት፣ በቤት፣ በትዳር፣ በኑሮ እግዚአብሔር የተባረከ ይሁን። ከሰፈር አውጥቶ ብድግ የሚያደርግ እግዚአብሔር። ሃሌሉያ። መንፈሴን የያዘውን ነገር ልንገራችሁ። የእግዚአብሔር ቃል ሲናገር እስከዚህ ቀን ድረስ ላንተ የተጠበቀ ነው ይላል። My God፣ መንፈሴ ደጋግሞ ያለኝ ነገር ልንገራችሁ። Appointed time ለምን እስካሁን አልሆነም? እግዚአብሔር ጊዜውን ጠብቋል። ያንተን ነገር ሊያከብር የፈለገ እግዚአብሔር ነገር አለ። አየሩ ላይ አለ ያንተን ነገር እስከዚህ ድረስ ተጠብቋል አለ። እስከዚህ ድረስ የጠበቀው ነገር አለ። ክብር ለእግዚአብሔር ይሁን። ላቫጋ ላባራ ላቫዶማሳ፣ ያንተን ነገር ጠላት በምንም መልክ አይነካውም፣ አይነካውም ወገኖች፣ አይነካውም። ማላቫጋዶ ሴካቶባዶ አይነካውም፣ አይነካውም። ውይ ሃሌሉያ! እስከ ተወሰነ ጊዜ ድረስ ላንተ ተለይቶ፣ ውይ እስቲ ለእኔ ተለይቶ የተቀመጠ ነገር አለ በሉ፣ በሉ ባካችሁ። ለእኔ ተለይቶ የተቀመጠ ነገር አለ። የተቀመጠ ነገር አለ ከእግዚአብሔር ዘንድ አለ ወገኖች። My God፣ እንዴ ሳውልን አስቡ። ሰውየው እኮ ይሄ ነገር ይጠብቀኛል ብሎ እርግጠኛ ሆኜ ልንገራችሁ። እኔ Friday እግዚአብሔር ይባርክ ተዋደ። በእውነት Friday ምንድን ነው የባረከ በሉኝ የነበራችሁ ሰዎች በጣም በቃ ለወንድሜ ነግሬዋለሁ። ማታ ቤቴ ገብቼ በሬን ዘጋው የሆነ ነገር ስላገኘኝ አርብ ማለት ነው። እና ወንድማችን ከሰበከው አንዱን ነገር ልንገራችሁ ስለ ዘር ዘሪ በሚገርም አይነት መንገድ ማለት ነው። ቅድሞ አላዛር ብሎታል። አዲስ ነገር አይደለም፣ ግን መልእክት ሆኖ ሲመጣላችሁ ነፍሳችሁን ይታደገዋል። ዘር ዘሪው ዘር ዘራ፣ ዘሩ ተቀበረ፣ በሰበሰ፣ ገባ። ዘሩን የዘራው ሰውዬ ምንድን ነው የሚያደርገው? ፈጦ ቁጭ አይልም።
ወይም እየሄደ አይጎረጉርም፣ የት ደረሰ እያለ ምን ይላል ነው ያለን። ከዛስ ምን ይሆናል? ይነሳል። በቃ ሌላ ነገር የለህም። በእውነት ነው የምነግራቸው። እኔ Friday ማታ ከ church ከሄድኩ በኋላ ጠዋት ስንት ሰዓት ተነሳ በሉኝ፣ 10:30። እንደዚህ ተኝቼ አላውቅም። ደውዬ ነግሬዋለሁ። እንደዚህ ተኝቼ አላውቅም። እንቅልፉን ሳይሆን የማወራላችሁ በእርግጥ በሆነ ጉዳይ ላይ ነው ያስተኛኝ ጌታ። ኢየሱስ ክርስቶስ ወደ ታንኳ ገብቶ፣ እስቲ ከጎናችሁ ያለው ሰው ተኛ አታፍጥ በሉት። አታፍጥ፣ ተኛ፣ ዝም ብለህ ተኛ። በእውነት ውይ ሃሌሉያ! በቃ የተጠበቀልህ ነገር አለ። አትንካ፣ ይሄ የእሷ ነው እያለ፣ አትንካ፣ ይሄ የእሱ ነው እያለ። በህይወቴ የማረሳው ካሊፎርኒያ ነው። አዎ ካሊፎርኒያ እያለን ይመስለኛል። No, no, no፣ ናሽቪል እያለን ፍቅሬ ይሄን ቃል የማስታውስበት ምክንያት ስላለ ነው። ስራ ቦታ ላይ የሆነ promotion ወጣ። Promotion ወጣና ስፍስፍ አልኩ እኔ። መቼም ወንዶች፣ እኔም ያው እንግዲህ እናንተን ስለምወክል፣ ወንድሞች አቅም የለንም። የሆነ ነገር ስናይ በቃ የሚያደርገን ነገር አለ አይደል? እህቶች ላይ ያለ ደግሞ መረጋጋት። እግዚአብሔር ይባረክ። እናንተን ባይሰጠን ኖሮ እናንተ አይደላችሁም ሙሉ የምትሆኑት፣ እኛ ነን ሙሉ የምንሆነው። እኔ እንግዲህ ወንድሞች ይተባበሩኛል። በእውነት ነው የምለው። ተንሰፈሰፍኩ። ላለቃዋ የሚሆን ስጦታ ሁሉ ስንት ነገር አዘጋጀሁ። አንዳንዶች ያስቃቻል። በእውነት አንዴ በቃ ኢትዮጵያ ቡና እናጠጣ ትላለሁ። አንድ የሆነ ነገር scarf እንግዛ እላለሁ። ያው እንደሰማ ነው ማለት ነው። ዘሩን ከመጠበቅ ፍጥጥ እየጎለጎሉ ማለት። አቤት አቤት አቤት። እስቲ ከጎናቸው አርፈህ ተኛ በሉልኝ። ከዛ እኔ ጠዋት በነቃው ቁጥር apply አረግሽ apply አረግሽ ነው የኔ ጥያቄ። አንድ ነገር አለች። የሆነ የምታደርገው ጉዳይ ነበራት። በመረጋጋት ምን አለች? ሀብትሽ አለች፣ ጌታ ቃል ሰጥቶኛል አለች። ምንድን ነው አልኳት። እስከ ተወሰነ ጊዜ ድረስ ላንቺ ተጠብቆ ይቀመጣል ስላለኝ አለች፣ የኔን የሚነካ የለም ተረጋጋ አለች። እውነት ነው የምላችሁ፣ እሱንም ብላኝ አልተረጋጋውም። እሱንም ብላኝ አልተረጋጋውም። ግን በእውነት ይህን ቃል በእሷ ሕይወት ስለሰራ ስላየው ዛሬ እውነት ነው የምነግራችኋለሁ። የማይሰራ ቃል አንናገርም፣ የሚሰራ ቃል ነው። ያልተጠበቀ ነገር የሚያገኘን ሰዎች አሉ። እኛ ጎርጉረን ምናምን አይደለም። እኛ የሆነ ነገር አፈላልገን ምናምን ሰርተን ድራማ ሰርተን አይደለም። መለኮታዊ የሆነ የእግዚአብሔር እጅ ያለበት። የመጨረሻውን ሐሳብ ላንብብና በዚህ እንሰነባበታለን። ነብዩ እንዳለው እንደዚህ ይላል። ቁጥር 5 ላይ እናንብብና እንጸልያለን። ከማምለኪያው ኮረብታ ወደ ከተማይቱ በወረዱ በኋላ ሳሙኤል በቤተ ሰገነት ላይ ከሳኦል ጋር ተነጋገረ። በማለዳ ተነሱ። ሳሙኤል ሳኦልን በሰገነቱ ላይ ጠርቶ ምን ላረግህ? ላሰናብትህ ስለሆነ ምን በል? ከጎናችሁ ያለውን ሰው ሊያሰናብትህ እግዚአብሔር ፈልጓል፣ ተዘጋጅ በሉት። አሜን። ሳኦልም ተዘጋጅቶ እንዳበቃ ከሳሙኤል ጋር ተያይዘው ወደ ውጭ ወጡ። ወደ ከተማይም ዳርቻ እየወረዱ ሳለ ሳሙኤል ሳኦልን አገልጋዩን ወደፊት ቀድሞ እንዲሄድ ንገረው አለው። አገልጋዩም እንደተነገረው አደረገ። ከዚያም በኋላ ሳኦል አንተ ግን ከእግዚአብሔር የተላከ መልእክት እነግርህ ዘንድ ለጥቂት ጊዜ እዚህ ቆይ አለው ይልና ምዕራፍ 10 ቁጥር 1፣ ከዚያም ሳሙኤል የዘይቱን ብርሌ ወስዶ ዘይቱን በሳኦል ራስ ላይ ካፈሰሰ በኋላ እንዲህ ሲል ሳመው፣ በርስቱ ላይ ገዢ ትሆን ዘንድ እግዚአብሔር ቀብቶህ የለምን? ሃሌሉያ። ከዛ በኋላ ይሄን ቃል ብሎ ይጨርሳል። ምልክቶችን ልንገርህ አለው። ይሄን ከሆነ በኋላ ምልክቶቹ እነዚህ ናቸው ይላል። ቁጥር 2 ወረድ ብላችሁ የምትፈልጋቸው አህዮች ተገኝተዋል። አሜን። ቁጥር 3 ላይ አንተም ጉዞህን በመቀጠል በታቦር እስካለው ትልቁ ዛፍ ድረስ ትሄዳለህ። ከዚያም ሶስት ሰዎች፣ አንዱ ሶስት የፍየል ግልገል፣ ሌላ ሶስት ዳቦ፣ ሌላው ደግሞ የወይን ጠጅ የተሞላበት አቆማዳ ይዘው ወደ እግዚአብሔር ወደ ቤቴል ሲመጡ ያገኙሃል። እነርሱም ሰላም ይሉሃል፣ ሁለት ዳቦ ይሰጡሃል፣ አንተም ትቀበላቸዋለህ። ቁጥር 5፣ ከዚያም በኋላ የፍልስጤምን ጦር ወዳለበት ወደ እግዚአብሔር ተራራ ወደ ጊባኦን ትሄዳለህ። ወደ ከተማይቱም እንደደረስክ የነቢያት ጉባኤ በመሰንቆ፣ በከበሮ፣ በእምቢልታ፣ በበገና ታጅበው ትንቢት እየተናገሩ ከማምለኪያ ኮረብታ ሲወርዱ ታገኛቸዋለህ። የእግዚአብሔር መንፈስ በኃይል ይወርድብሃል። ከእነርሱ ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ። እነዚህ ምልክቶች በተፈጸሙ ጊዜ እጅህ ማድረግ የተቻለውን ሁሉ አድርግ፣ እግዚአብሔር ከማን ጋር ነው? ካንተ ጋር ነውና። ውይ፣ ቁጥር 9ን እዩና ልጨርሰው። ሳኦል ከሳሙኤል ተለይቶ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር የሳኦልን ልብ ምን አደረገለት? ምልክቱም በዚያን ዕለት ተፈጸመ። የመጨረሻ ቃል ልንገራችሁ። እግዚአብሔር ምን አለው? ላሰናብትህ ነው አለው። ላሰናብትህ ነው። በቃ ይሄ ከመንከራተት ህይወት፣ ግራ ከመጋባት ህይወት፣ ከዙረት ህይወት አሰናብትሃለሁ። እግዚአብሔር ወዳሰበልህ፣ ወደ ፈለገ፣ ወደ ፈቃዱ፣ ወደ ተናገረ ነገር ላሰናብትህ ነው አለው። ዘይቱን አንስቶ ሲቀባው ሶስት ነገር ነግሮ ጨረሰ። አንደኛ ምን አለው? ቀንበርህ ከዚህ በኋላ ይሰበራል አለው። ምንድን ነው ቀንበሩ? ጠፍተው የነበሩት አህዮች፣ በቃ ያስጨነቀ ነገር ከዚህ በኋላ ዞር ይላል። ሁለት ምን አለው? እግዚአብሔር ያገኝሃል፣ በ provision ኑ ያገኝሃል አለው። በ provision ኑ ያገኝሃል አለው። ሶስተኛ ምን አለው? የነቢያት ጉባኤ ያገኙሃል፣ አንተም ተለውጠህ እንደ ሌላ ሰው ትሆናለህ ይላል። እንደተናገረውም የእግዚአብሔር መንፈስ በኃይል መጣበት። ፊቱንም ከሳሙኤል በመለሰ ጊዜ የሳኦል ልብ ተለወጠ ይላል። እግዚአብሔር የተናገረን ነገር ሁሉ የሚሆነው በተለወጠ ልብ ነው ወገኖች። ብድግ ብለን እንጸልያለን ይህን ጸሎት። ሃሌሉያ፣ ሃሌሉያ። በምህረቱ ዙፋን ፊት እጆቻችንን አንስተን እንጸልያለን። አግኘኝ እንበለው ዛሬ። ላቫዶቦ ሴኬቴ ሬቦራ ማሼካቶ ባዶማስ። ሃሌሉያ፣ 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 ሃሌሉያ። ያሰናብተው ህይወታችንን ዛሬ ከዙረት ሁሉ፣ ከሚያደክመን ነገር ሁሉ በናዝሬቱ በኢየሱስ ስም እኔ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ጠዋት ህዝብህን ያግኘው መንፈስህ፣ ምሕረትህ ያግኘን ዛሬ ጠዋት፣ የቃልህ ብርታት ያግኘን ዛሬ ጠዋት። እስቲ አንደበቶቻችሁን ክፈቱና በመንፈስ ጸልዩ። ዛሬ የአቅጣጫ ለውጥ እናደርጋለን። በዚህ ጠዋት የአቅጣጫ ለውጥ እናደርጋለን። ከራሳችሁ ጋር ተነጋገሩ ዛሬ። ኤላቫዶ ሞሶ ኮቶ ፖላቫዶ ማሴኬሌቬራ ላቫሳ ኤሌቬራ ላቫጋዶ ቦሮቦዶ ሞሲያ። በየጠዋቱ፣ በየቀኑ፣ በየሳምንቱ ያዞረህን ነገር ዛሬ በቃው። ዛሬ ይብቃው። ዛሬ ድምፁ ያግኝህ፣ ድምፁ ያግኝህ፣ ፈቃዱ ያግኝህ። በቃ ኤለቫጋላ ባራላባዲያ የኑሮ ነገር አይምሮን ያዛለው ሰው፣ ያዛለው ሰው ኤለዲለ ቬጋሶ ፓቴ ቫጎማሳታ ኤሌቬጋላ ባራላባዲያ ራባዶሞ ሶኮቶቦሪያ የተነገረው የእግዚአብሔር ቃል ያግኝህ ዛሬ። የታሰበው የእግዚአብሔር ቃል ያግኝህ ዛሬ። ሃላቫዶ ሴኬሌበራባዶ ማሳታ ራባባማማ ሴኬቴሬቦ ማማ ሴካቶባስ ላቫዶ ማሴኬቴሬቦ ባማሴካቶ ባማማሳታ ሎቫዶ። የአቅጣጫ ለውጥ፣ የአካሄድ ለውጥ፣ የአስተሳሰብ ለውጥ ይሁን ዛሬ። መንፈስ ቅዱስ በኢየሱስ ስም ነፍስን አግኝ ዛሬ። አግኘን ዛሬ፣ አግኘን ዛሬ። በመንገዳችን አቅጣጫ ይምጣ ዛሬ። እስቲ አምናችሁ እጆቻችሁ እንደተነሳ ጸልዩ ዛሬ።
በእነርሱ አቅጣጫ መጣ እንደሚል በእኛ አቅጣጫ ዛሬ ጠዋት ይምጣ። በእኛ አቅጣጫ የእግዚአብሔር miss አታረጉትም። ዛሬ miss አናረገውም። ዛሬ miss አና